በኢትዮጵያ አቆጣጠር በ1927 የተመሰረተው የኢትዮጵያ ቀይ መስቀል ማህበር ላለፉት 87 ዓመታት በኢትዮጵያ በተለያዩ ክፍሎች ማህበረሰቡን በከፍተኛ ትጋት ሲያገለግል የኖረ ማህበር ነው። ማህበሩ 19ኛ ጠቅላላ ጉባኤውን ባካሄደበት ወቅትም በጉባኤው ላይ የተገኙት የማህበሩ የበላይ ጠባቂ የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ማህበሩ ከዚህ ቀደም በዓለም አቀፍ ደረጃ እውቅና ያገኘና በርካታ ስራዎችን ያከናወነ አንጋፋ ተቋም እንደሆነ ገልጸዋል። ማህበሩ እያከናወነ ያለውን በጎ ተግባርም ይበልጥ አጠናክሮ እንዲቀጥል ነው ያሳሰቡት።
ማህበሩ አባል ከሆነበት ዓለም አቀፍ ፌዴሬሽን እውቅናና ሽልማት በቅርብ ጊዜ ማግኘቱ በይበልጥ እንድትሰሩ የውስጥ አቅምን ማጎልበት፣ በእጃችን ያሉ ሀብቶችን በማልማት ሰብአዊ ተደራሽነታችንን ማሳደጉ ትኩረት ሊሰጠው ይገባል።
ፕሬዚደንት ሳህለወርቅ አክለውም የኢትዮጵያ ቀይ መስቀል ማህበር በሚቀጥሉት ጊዜያት በሀገራችን ለሚያከናውናቸው ስራዎች የመንግስት ድጋፍና እገዛ እንደማይለየው ነው የገለጹት።
መንግስት ነገም እስካሁን የሚያደርገው እገዛ እንደማይለያችሁ እገልጻለሁ።
የኢትዮጵያ ቀይ መስቀል ማህበር ፕሬዝደንት አበራ ቶላ በበኩላቸው ማህበሩ ከዚህ ቀደም ሲያከናውናቸው የነበሩትን ሀገራዊ ስራዎች ያነሱ ሲሆን በሚቀጥሉት ጊዜያትም ህብረተሰቡን ለማገልገል እንደሚተጋ ነው ያስታወቁት።
የኢትዮጵያ ቀይ መስቀል ሁልጊዜ ቅድሚያ ለሰብአዊነት humanity first የሚለውን መርህ አጥብቆ ያራምዳል። በዚህ መርህ ዙሪያ ያጠነጠነ ተግባርና ክንውንም ያደርጋል። ለምናደርገው መልካም ነገር፣ ለሚሰማን ፍቅርና መልካም ስሜት ዋነኞቹ ተጠቃሚዎች እኛ ስንሆን በደስታና ፍስሐ የሚሞላውም የእኛ አእምሮና አካል ነው። ለዚህም የተሳካ ጉዞ የማህበሩ ሰራተኞች፣ የበጎ ፈቃድ አባላቶች፣ የመንግስት የስራ ኃላፊዎች፣ አጋሮቻችን፣ የዓለም ቀይ መስቀል ቀይ ጨረቃ ማህበር፣ የዓለም ቀይ መስቀል ነፍስ አድን ኮሚቴ አባላት ዋናዎቹ የስኬታችን ባለቤቶች ናቸው።
በማህበሩ 19ኛ ብሔራዊ ጠቅላላ ጉባኤም በቀጣይ የሚያከናውኗቸውን ስራዎች በተመለከተ አቅጣጫ ተቀምጧል።